መስቀል አብርሃ በከዋክብት አሰርገወ ሰማየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች ሁላችሁም በሩቅም በቅርብ ሆናችሁ ይህን ሚዲያ የምትከታተሉ እንደምን ቆያችሁ? እንደምን ሰነበታችሁ? እንኳን ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ። በዛሬ ቆይታችን እግዚአብሔር ቢፈቅድ ሶስት ዋና ዋና መሰረታዊ ጉዳዮችን አንስተን እንመለከታለን ከነገረ መስቀል ጋር በተያያዙ ጉዳዮች። እነዚህም ሶስት ጥያቄዎች ናቸው። አንደኛ ለምን እናማትባለን? ሁለተኛ በሩቅ ሆኖ ወይም ከሩቅ ሆኖ ቤተክርስቲያን እያዩ ማማተብ ይቻላል ወይ? ሶስተኛ ደግሞ መስቀልና ክርስትና በሚሉ ርዕሰ ጉዳዮች ለጥቂት ደቂቃዎች አብረን እንቆያለን። አብራችሁ ነው።
መስቀል አብርሃ
ወደ አንደኛው ስንመጣ ለምን እናማትባለን? ክርስቲያኖች እንግዲህ እንደተለመደው ማንኛውም ኦርቶዶክሳዊ ክርስቲያን በቤቱም ይሁን በውጭ ባለበት ቦታ የተለያዩ ስሜቶች ሲመላለሱበት በስሜቱም ይሁን በሀሳቡ በተለያዩ ቦታዎች ሲያማትቡ ይታያሉና የሚያማትቡበት መነሻ ምክንያቶች አሉ ለክርስቲያኖችና በዋናነት እኛ ክርስቲያኖች የምናማትበው በመጽሐፍ እንደተጻፈ ወልደ እግዚአብሔር እንደነገሰ፣ ክርስቶስ እንደነገሰ፣ ዲያብሎስ እንደተሻረ፣ አዳም እንደዳነ እና አዳምና ልጆቹ ከሲኦልና ከዲያብሎስ ባርነት ነፃ እንደወጣን ለመመስከር ነገረ ክርስቶስን ለመዘከር ነው። ሁለተኛ ዲያብሎስ ያፈረበት በመስቀል ስለሆነ የሰው ልጅም ደግሞ ድነቱ የተፈጸመለት በመስቀል ላይ ስለሆነ ነገረ መስቀል ከሚነሳበት ሁሉ ዲያብሎስ አይቀርብም ስለሚርቅ ጠላት ዲያብሎስን ለማራቅ ነገረ ክርስቶስን በማሰብ ጠላት ዲያብሎስን ለማራቅና ድል ለመንሳት ለማቸነፍ የሚመጡ ፈተናዎችን ለማራቅ ነው። በሶስተኛ ደረጃ ደግሞ ያሉ ነገሮች ሁሉ በቤተክርስቲያናችን አስተምሮ መንፈሳዊ አገልግሎት ይሁን የምንጀምራቸውም የምንፈጽማቸው ነገሮች ሁሉ በመስቀል ቡራኬ ነውና በዚህ ምክንያት ለማማተብ ነው። መስቀል እንግዲህ ከዓለመ መላእክት ጀምሮ እስከ አሁን እስከዚህኛው ዓለም ድረስ የድል መሳሪያ የማሸነፍ ምልክት ነውና ክርስቶስም ጠላት ዲያብሎስን ያሸነፈበት ነውና በዚህ ምክንያት እናማትባለን፣ እንጠቀምበታለን። በዋናነት በፍትሐ ነገሥት አንቀጽ 14 ላይ ቅዱስ መጽሐፍ ላይ ሰለስቱ ምዕት የሚባል ወይም 318ቱ ሊቃውንት እንዳስቀመጡልን አንድ ሰው በምን ማማተብ እንዳለበት የሚያማትብበትን ጭምር ነው ያስቀመጡልን የቤተክርስቲያናችን ሊቃውንት። ምን ይላል? እተብ በመንኮባያቲከ፣ እተብ በዘይተልዎ ለመንኮባያቲከ፣ ከአውራ ጣት ቀጥሎ ባለው ጣት ፊትና መላ ገጽን ወይም ሰውነትን አማትብ ይላል። ያ ማለት በጸሎት ጊዜ ጸሎት ስትጀምርና ስትጨርስ ከአውራ ጣት ቀጥሎ ባለው ጣት ፊትህና መላ ሰውነትን አማትብ ይላል። መንኮባያት ማለት ይሄ ነው። መጀመሪያ ገጽ ወይንም አውራ ጣት የምንለው የመጀመሪያ ጣቱ ትልቁ ይሄ ነውና ከዚህ ቀጥሎ ያለችው እቺ ናት። በዚህኛዋ ጣት ፊትና መላ ሰውነትን አማትብ ብለው ሊቃውንት አስተምረናል። ይሄንም መስቀለኛ ቅርጽ ሰርተን እንደዚህ አድርገን ነው የምናማትበው። ይሄ ጸሎት ስንጀምርና ጸሎት ስንጨርስ ገና ሰው ልጅ ከመኝታ ስነሳም ይሁን ጸሎት በሚጀምርበት ሰዓትም ጸሎት በሚጨርስበት ሰዓት ጣቱን እንዲህ መስቀለኛ ሰርቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ማማተብ እንዳለበት ሊቃውንት አስተምረዋል። ይሄም በጣት ማማተብ ይሄ መስቀል ለሌላቸው ለኛ ጠቅላላ ምእመናን ነው። መስቀል በእጃቸው የሚይዙ ካህናት ደግሞ በመስቀል ያማትባሉ። በመስቀል እንዲያማትቡ ታዘዋል፣ ተፈቅዶላቸዋል። እንዲህ ማማተብ ደግሞ እንዲሁ በራሱ ጊዜ የመጣ አይደለም፣ በመጽሐፍ ቅዱስ የተጻፈ ነውና ቅዱስ ዳዊትም በመዝሙር 143 ቁጥር 1 ጀምራችሁ በቅንፉ 144 ቁጥር 1 ጀምራችሁ ስትመለከቱ ይትባረክ እግዚአብሔር አምላኬ ዘመሃሮን ጸብአ ለእደዌ ወቀትለ ለአጻብዔ ይላል። ለእጆቼ ሰልፍን ያስተማራቸው ለጣቶቼ መገዳደልን ያስተማራቸው እግዚአብሔር አምላኬ ይክበር ይመስገን እያለ ቅዱስ ዳዊት ይናገራል። ያ ማለት ሰውን መግደል ወይም ሰውን ማጥፋትን ወይም መገዳደልን ክፉ ነገርን ያስተማረኝ ማለቱ አይደለም። በጣት አጋንንት ማራቅን ክፉ ነገርን ማራቅን በጣት እንዲህ ያለ ኃይል መኖሩን ያስተማረኝ እግዚአብሔር ይክበር ይመስገን። ወይንም ጣትን በመስቀለኛ አምሳል በመስቀል አምሳል ሰርተን አጋንንትን እናርቅበት ዘንድ ይሄን ስልጣን የሰጠን እግዚአብሔር ይክበር ይመስገን ብሎ ቅዱስ ዳዊት ሲያመሰግንበት ነው። ጌታችንም በመዋዕለ ሥጋዌ ወይም በስጋን ለብሶ በዚህ ዓለም በሚመላለስበት ወንጌልን በሚያስተምርበት ወራት ሐዋርያትን እና ምእመናን በሚከተሉበት ሰዓት አይሁድ ጌታን አጋንንትን በሚያወጣበት ሰዓት አጋንንትን በአጋንንት ያወጽኦሙ ለአጋንንት በብኤል ዜቡል፣ አጋንንት አለቃ በብኤል ዜቡል ያወጣቸዋል ብለው በከሰሱት ሰዓት እኔስ አጋንንትን በእግዚአብሔር ጣት አወጣቸዋለሁ ብሎ ነው ጌታ የመለሰላቸው። ስለዚህ ጣት አጋንንትን የሚያወጣ የሚያባርር መሆኑ ነው። ይሄ ደግሞ በመስቀለኛ ምልክት ሲሰራበት መሆኑን ከቀድሞ ጀምሮ በሕገ ልቡናም በሕገ ኦሪትም ያለ፣ በሕገ ልቡና ዘመንም እነ ቅዱስ ያዕቆብ ልጆቻቸውን ሲባርኩ የነበረው እጃቸውን እያመሳቀሉ በመስቀል አምሳል ልጆችን ሲባርኩ ነበር። እነ ቅዱስ ያዕቆብ ኦሪት ዘፍጥረት ምዕራፍ 48 ላይ ስንመለከት ይህን እናገኘዋለን። በአዲስ ኪዳንም ይህን አጋንንትን የምናርቅበት መሆኑን ክርስቶስ አስተምሮናል። ስለዚህ በዚህ ምክንያት ኦርቶዶክሳውያን በመስቀል እናማትበታለን። ፊታችንን በጸሎት ስንጀምር መሰረታዊ ጉዳዮች አሉ። ማድረግ የምንገባ ስድስት ጉዳዮችን እዛ አንቀጽ ላይ አንቀጽ 14 ላይ ወይም አንቀጽ ጸሎት ላይ ፍትሐ ነገሥት ላይ ተቀምጠውልናል። ወገብን መታጠቅ፣ ልብስን አደግድጎ መልበስ፣ ፊትን ወደ ምስራቅ ማዞር እንዲህ እንዲህ ነገሮች እንዳሉ ሆኖ በተጨማሪ ግን በዋናነት ፊትን እና መላ ገጽን በስላሴ ስም በመስቀል አምሳል ማማተብ ነው። ስለዚህ መስቀል ዲያብሎስ ያፈረበት፣ ክርስቶስ የነገሰበት፣ የከበረበት፣ ንግስናውን የገለጸበት ነው። ንግስናውን የገለጸበት መሆኑን ቅዱስ ዳዊት በመዝሙር 73 ቁጥር 12 ላይ ስትመለከቱ እዛው ላይ ገልጾልናል። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ዓለም ከመፈጠሩ አስቀድሞ ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ይላል። በምድር መካከል የተባለችው ወይም የምድር center nucleus ዋ ለዓለም አጠቃላይ ማዕከል የተባለችው ቀራንዮ ናት። ቀራንዮ ላይ ክርስቶስ ተሰቅሎ ለሰው ልጅ ድነትን አድርጓል፣ ሰላምን ሰጥቶናል። ቅድመ ዓለም የነበረው ንግስናውን ደግሞ እዛ ላይ ገልጦበታል። ሰው ንጉስ በንግስና ወንበር ላይ ተቀምጦ ይፈርዳል፣ ይተቻል፣ የሚፈረድበትን ይፈርዳል፣ የሚኮንነውን ይኮንናል፣ የሚፈታውን ይፈታል፣ የሚታሰረውን ያስራል። ክርስቶስም ንግስናውን ገልጦ ስጋ ለብሶ በመጣበት ወራት በመስቀል ላይ ሆኖ መስቀሉን ዙፋን አድርጎ የፍርድ አደባባይ አድርጎ ዲያብሎስን ፈርዶ ወደ ሲኦል አወርዶ ወደ ሲኦል ተፈርዶ የወረዱ ነፍሳትን ከሲኦል ወደ ገነት አውጥቶበታል በዚህ በመስቀል ላይ። በዚህ ምክንያት ጸሎት ስንጀምርና ስንጨርስ እናማትበታለን ማለት ነው። ሁለተኛ የምናማትበው ምግብ ስንበላና ምግብ ከመብላታችን አስቀድመን ምግብን ስንባርክና እንዲሁም ከበላን በኋላ ደግሞ ስብሐት ብለን ስንጨርስ ራሳችን እናማትባለን። ስንበላና በልተን ስንጨርስ ሁለት ጊዜ በዚህ ጊዜ እናማትባለን። ይህንም ቅዱስ ጳውሎስ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ላይ ሲያስተምር ለቆሮንቶስ ምዕመናን ምዕራፍ 10 ቁጥር 25 ላይ ስትመለከቱ ከገበያ ላይ ያገኛችሁትን ምግብ አትመራመሩ ብሉ ነው ያላቸው። ምክንያቱም ገበያ ላይ ማንኛውም ሰው የሚሸመት ነገር ያመጣል፣ የሚሸጥ ነገር ያመጣል። ያን ያመጡትን ገዝተው የሚመገቡ ነገር ሰዎች ራሳቸው እስካልመረቱ ድረስ ሌላው ሰው ምን ባዕድ ነገር እንደጨመሩበት ስለማያውቁ ሳይመራመሩ ያመጡትን ግን ሳይመራመሩ ያ ማለት ለተለያዩ ነገሮች ሊጨመሩበት ይችላሉና ያን አማትበው በስመ እግዚአብሔር መብላት እንዳለባቸው አስቀምጧል ማለት ነው። አማትበው ጸሎት ጸልዮበት መብላት እንዳለበት እዛ ላይ ምን ይላል? እስመ ይትቀደስ በቃለ እግዚአብሔር ወበጸሎት ይላል። እስመ ይትቀደስ በቃለ እግዚአብሔር ወበጸሎት ማለት ስመ እግዚአብሔርን በስመ አብ ወወልድ መንፈስ ቅዱስ ብሎ በመጥራትና አቡነ ዘበሰማያትን በመድገም ክፉ ነገር መርዝ እንኳን እዛ ምግብ ውስጥ ቢኖር ይረክሳል። መርዝ ካለም ይጠፋል፣ ይረክሳል። መልካም ወደ በጎነት ይቀየራል። ስመ እግዚአብሔር የተጠራበት ነገር ሁሉ ክፉ ወደ በጎ ይቀየራል። ወደ መልካም ስለሚቀየር የእግዚአብሔር ስምና መስቀል ይቀይረዋል፣ ይቀድሰዋል ማለት ነውና ምግብን ቀድሶ ለመብላት ነው። ስለዚህ ምግብ በምንበላበት ሰዓትና በምንጠጣበት ሰዓት ከበላንም በኋላ ስናመሰግን በዚሁ በመስቀል ምልክት እናማትበታለን ማለት ነው። ሶስተኛው ነገረ መስቀል ከሚነሳበት አንቀጽ ላይ በቤተክርስቲያናችን አስተምህሮ ስለ መስቀል የሚያወሳ አረፍተ ነገር በሚነሳበት ቦታ ላይ ሁሉ ክርስቲያኖች እንዲያማትቡ መጽሐፍ ላይ ያዛል። በፍትሐ ነገሥት አንቀጽ ላይ አባቶች ሊቃውንት ይህን አስቀምጠውልናል። አሁን ቅድም ባነሳነው በጠቀስነው አንቀጽ ላይ ጸሎት ስንጸልይም ሊሆን ይችላል፣ በምናነብበት ሊሆን ይችላል፣ በምንማርበት በተለያዩ ቦታዎች ላይ ስለ መስቀል በሚያነሳበት ቦታ ላይ እናማትባለን። ለምሳሌ ስብሐት ስንል ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ብለን ቀጥሎ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ስንል እንዲህ ማማተብ እንዳለብን እዛ ላይ ፍትሐ ነገሥት ላይ ሊቃውንት አስተምረውናል። እሰግድ ለመስቀለ ክርስቶስ ስንልም ለክርስቶስ ለተሰቀለበት መስቀልም የጸጋ ስግደትን እሰግዳለሁ ስንልም እንዲሁ እናማትበታለን ማለት ነው። በዚህ እንዲህ ስለ መስቀል በሚያነሳበት ወይም በሚያወሳ አንቀጽ ሁሉ ላይ የምናማትበው ደግሞ ክርስቶስ የፈጸመልንን ነገረ ድነትን ከማሰብ አንጻር ነው። ያ ማለት ከሰማይ ሰማያት ወርዶ አጽናነ ሰማያት ወረደ፣ ሰማየ ሰማያት ወይም ልዕልናውን ዝቅ አድርጎ ወደ ሰማያት ወደ ምድር ወረደ ከሰማያት ብለን የምናወሳበት ነው። ከሰማያት ወርዶ በድንግል ማርያም ማኅፀን አደረ። በግራ በዲያብሎስ የነበርን እኛን በመስቀል ተሰቅሎ በሞቱ ለእኛ ሕይወት ሰጥቶ ወደ ቀኝ መለሰን፣ ወደ ገነት እንድንመለስ አደረገን። ከሲኦል ወደ ገነት እንድንሸጋገር አደረገን እያልን ነገረ ክርስቶስን እንሰብክበታለን ማለት ነው። ስለዚህ መስቀልን በሚያነሳበት አንቀጽ ላይ ሁሉ ሰው ማማተብ እንዳለበት ሊቃውንት አስተምረዋል። ይህ ትልቅ ነገረ ክርስቶስ ትምህርት ነው። ክርስቶስ ለሰው ልጅ የከፈለውን ቤዛነትን ካሳውን በየአንቀጹ በየቦታው እንድናስታውስ ነው ይህን ያደረጉልን ሊቃውንት ማለት። ሌላው በተጨማሪ የምናማትበው በምንደነግጥበት ጊዜ እናማትባለን። ሰው ለምሳሌ የሆነ ድንጋጤ ሲያገኘው እንዲያማትብ እናማትበታለን።
መስቀል አብርሃ
ሁለተኛው ከሩቅ ቤተክርስቲያንን አይቶ መሳለም ይቻላል ወይ? ለምሳሌ አንድ ሰው ከሩቅ ቤተክርስቲያንን አይቶ ሊሳለም ይችላል። ስለ መስቀል የሚያሳዩ ነገሮች ምልክት ያለበት ለምሳሌ መስቀል የተተከለበት ቦታ አይቶ ሊያማትብ ይችላል ወይ? እንዲህ እንዲህ ቤተክርስቲያንም እንዲህ መንፈሳዊ ስዕላትንም ከሩቅ አይቶ መሳለም ይችላል ወይ የሚል ነው። አዎ ይቻላል። በዋናነት መሰረታዊ ጉዳዩ ይቻላል ወይ? ይቻላል። አዎ። ነገር ግን ቦታዎች አሉ። ያ ማለት አንድ ሰው ቤተክርስቲያንን ከሩቅ ካየ ለምሳሌ የማይችልበት ሁኔታ ካለ፣ ለምሳሌ በመኪና ውስጥ ሆኖ እየሄደ ካለ፣ ወርዶ በእግሩ ሄዶ ለምሳሌ የማይመች አጋጣሚ ሆኖ በመኪና እየሄደ ከሆነ መስቀልን ሲያይ ወይንም ቤተክርስቲያንን ሲያይ ወይንም በትልቁ የተሳለ ስዕል አድኖ የሚታይ ካለ መሳለም ካለበት እዛ ላይ አማትቦ መሳለም ይችላል። የሚከለክለው ነገር የለም። እንደውም በዚህ በመጽሐፈ ገድሉ ዮሐንስ መጥምቀ መለኮት ገድል ላይ የሚናገር አንቀጽ አለ። ቤተክርስቲያንን ከሩቅ አይቶ የሚሳለም የተሳለመ ሰው ምእመናንን የተሳለመውን ሰው እስከ 55 ትውልድ ድረስ እምርለታለሁ፣ ምሕረትን እሰጠዋለሁ የሚል ቃል ኪዳን አለው ለቅዱስ ዮሐንስ። ያ ምንድነው? አሁን ነገረ ድነትን የፈጸመው ቅዱስ ዮሐንስ ሆኖ አይደለም። የክርስቶስን ነገረ ድነትን እየፈጸመ እያሰበ ክርስቶስ ለቅዱስ ዮሐንስ በሰጠው መታሰቢያ ቤተክርስቲያኑ ላይ ክርስቶስን አምኖ አስቦ ለሚሳለም ሰው መሄድ ወይም መድረስ ባይችል ከሩቅ ሆኖ አሊያም ደግሞ በመኪና እያለፈ ቢሳለም ይሄ በረከት ያለበት ማለት ነው መሳለም። ምክንያቱም መሳለም ምንጊዜም በረከትን የሚያመጣ ነው እንጂ ሌላ ነገር ስለሌለው ይቻላል ማለት ነው።
መስቀል አብርሃ
ሶስተኛ ጥያቄያችን መስቀልና ክርስትና እንዴት ይገለጣል የሚል ነው። መስቀልና ክርስትና እንዴት ይገለጣል የሚለው ሁለቶቹም ነጣጥሎ ማየት አይቻልም። ቤተክርስቲያናችን የተወለደችውም የተገኘችውም በመስቀል ላይ ነው። በዕለተ ዓርብ ክርስቶስ በቀራንዮ ላይ በተሰቀለ ጊዜ ከጎኑ በፈሰሰው ትኩስ ውሃና ትኩስ ደም በዚያ ነው ቤተክርስቲያናችን የተወለደችው እንላለን እኛ ኦርቶዶክሳውያን። ያ ማለት እኛ የእግዚአብሔር ልጅነት የምናገኘው ተጠምቀን የእግዚአብሔር ልጆች የምንሆነው ከክርስቶስ የፈሰሰውን ያን በፈሰሰው በዛ በማይገባው ስንጠመቅ ነው። ያ ማይገባው ደግሞ የፈሰሰው ዕለተ ዓርብ ነው። በመስቀል ላይ ነው የፈሰሰው። የፈሰሰበት ቦታው ደግሞ በመስቀል ላይ ነው። ስለዚህ ቤተክርስቲያን የተወለደችው በመስቀል ላይ ነው። በመከራ ሰዓት ነው። በጭንቅ ሰዓት ነው። ዓለሙ በተጨነቀበት ሰዓት፣ በተጠበበበት ሰዓት፣ ዓለም በጨለመበት ሰዓት፣ በዚያ ሰዓት ነው ቤተክርስቲያን የተወለደችው። ይኸውም ደግሞ የተወለደችው ከክርስቶስ ጎን በመስቀል ላይ ነው። ስለዚህ ዓለሙ በሚጨልምበት ሰዓት፣ ፀሐይና ጨረቃ ብርሃናቸውን በሚከለክሉበት ወቅት ክርስቶስ ከጎኑ ለዓለሙ ብርሃን የምትሆን ቤተክርስቲያንን ከጎኑ አስገኝቷታል። እንዲሁ ደግሞ ለዓለሙ ብርሃን የሚሆን መስቀልን በዚያን ጊዜ ለኛ ሰጠን፣ ባርኮ ቀድሶ የሰጠን ማለት ነው። ከዚያ በፊት የነበረው መስቀል የወንጀለኞች መቅጫ መስቀያ ነበር። አሁን ግን ክርስቶስ ከተሰቀለ ወዲህ መስቀል መባረኪያ ነው፣ የሰላም መስበኪያ ነው፣ የፍቅር፣ የሰላም፣ የአንድነት አርማችን ነው። ከዚህ አንጻር ክርስትናን ከመስቀል ለይቶ ማየት አይቻልም። ስለዚህ ለማያውቁ ሰዎች ግን ይሄ ሁሉ ለማያውቁ ሰዎች እንደ ስንፍና ሊቆጠር ይችላል። ለሚያምኑ ሰዎች ግን ለኛ ኃይላችን ነው፣ መመኪያችን ስለሆነ መስቀል ከክርስትና ተነጥሎ የሚታይ ነገር አይደለም። ያ ማለት በክርስትና ሕይወት የሚኖሩ ሰዎች ምንጊዜም ልጅነት አሁንም ልጅነት ስናገኝ በመስቀል ላይ ሆነን ነው ልጅነትን የምናገኘው ማለት ነው። ያገኘነው ልጅነትም ደግሞ የምናጸነው በመስቀል ላይ ሆነን ነው ማለት ነው። በዚሁ ጸንተን ነው ወደዛኛው ዓለም የምንሸጋገርበት። መሸጋገሪያችን ራሱ ተንከተም ዘባማንም እሱ ነው፣ መስቀል ነው። እውነተኛ መሸጋገሪያችን ከድንግል ማርያም ቀጥሎ ያለ እውነተኛ ድልድያችን መሸጋገሪያችን መስቀል ነው። ያ ማለት የክርስቶስን መከራ በመቀበል የክርስቶስን መከራና ሕማም ለኛ ዋጋ የተከፈለልን ዋጋ ሁሉ ያን እሱ ነው ወደዚህኛው ዓለም የሚያሸጋግረን። ለምሳሌ በማቴዎስ ወንጌል ምዕራፍ 7 ቁጥር 14 ጀምራችሁ ስትመለከቱ እዛ ላይ ቅዱስ ማቴዎስ ወንጌላዊ የጻፈልን ነገር አለ። ምን ይላል? ባውን ተጸባባ አንቀጽ ወደ ጠባቡ በር ግቡ ይላል። ወደ ጠባቡ በር የሚገቡ ሰዎች ግን ጥቂቶች ናቸው። ያቺ ግን ጥቂቶች የሚገቡበት ጠባቧ በር ወደ ሕይወት የምትወስድ ናት። በሰፊው በር ወይም በሰፊው ጎዳና የሚሄዱ ሰዎች የሚመላለሱበት በሰፊው ጎዳና ያሉ ሰዎች ብዙ ናቸው። ነገር ግን ያ እንተ ትወስድ ውስተ ሀጉል ወደ ክፋት ወደ ጥፋት የምትወስድ ጎዳና ናት ያቺ ሰፊዋ ጎዳና። ግን ጠባቧ በር ወደ ሕይወት ወደ ዘላለም ክብር ወደ ዘላለም መንግስት የምትወስድ መንገድ ናትና በዚህ ጎዳና እንድንሄድ ያሳስበን። ያ ማለት ጠባቡ በር ማለት መስቀል ራሱ ነው። ስለዚህ ክርስትና ከመስቀል የማይለይ አንዱ ምክንያት ይሄ ነው። ጠባብ በር ስለሆነ ነው። ጠባብ በር ምን ጊዜ ያስጨንቃል፣ ያስጠብባል፣ ያስጨንቃል። የስጋ ደስታን ላይገልጥ ይችላል፣ ላይሰጥ ይችላል። የስጋ ምቾትን ላይሰጥ ይችላል። ያ ማለት ጠባብ በር የተባሉት ወይንም ጠባብ በር መስቀል የተባለበት ምክንያት መከራ ስለሆነ ነው። ጠባቡ በር በጠባቡ በር ያሉት ነገሮች ምንድን ነው? ጾም ነው፣ ጸሎት ነው፣ ምጽዋት ነው። ጾም ለጾም ሰውን ጹም ስሉት ያለው ሰው ባለጸጋን ጹም ስሉት የሌለውን ሰው ደግሞ መጽውት ስሉት በጣም ያስጨንቃል፣ ያስጠብበዋል። ስለዚህ ይሄ ጠባብ በር ተባለ። መስቀል ነው። ይሄ አንዱ መከራ ነው እያለው የሚበላ የሚጠጣ ያላቸው ባለሀብቶችን ጠዋት ቁርስ መብላት አትችልም፣ ዛሬ ረቡዕ ነው፣ ዛሬ አርብ ነው፣ ዛሬ አብይ ጾም ነው፣ ዛሬ ጾመ ነቢያት ነው፣ ጾመ ሐዋርያት ነው፣ ጾመ ፍልሰታ ናት። ስለዚህ ቁርስ አይበላም። መብላትን መተው ብቻ ሳይሆን የፍስክ ምግቦች አይበሉም። የጾም ምግቦች ናቸው የሚበሉ። የጾም ምግቦችም ቢሆኑ ሰውነትን የሚገነቡ የሚያሳምሩ ጉልበት ኃይል የሚሰጡ ምግቦች አይደለም የሚበሉት። ኃይል እንዲቀነስ ጉልበትን ራስን እንድትፈትሽ ሰውነት ስጋህ ለነፍስ ነፍስ ደግሞ ለፈጣሪዋ እንድትገዛ የሚያደርጉ ምግቦች ናቸው ልትመገብ የሚገባው ስለሚል ማለት ነው። ይሄ መስቀል ነው በራሱ ጠባብ በር ስለሆነ በዚህ ምክንያት ክርስትና ከመስቀል ተለይቶ መኖር አይችልም። ክርስትና ከመስቀል ከተለየ የሞተ ነው ማለት ነው። ከመስቀል የተለየ ክርስቲያን የሞተ ነው እንጂ ሕያው አይደለም እሱ። ምክንያቱም ከጾም ተለይቶ ሕያው መሆን አይቻልም። ክርስቶስ እያንዳንዳቸው ነገሮችን የፈጸማቸውን እኛ እንድንፈጽም ለአርአያነት አስቀምጦልን። ለምሳሌ ማቴዎስ ወንጌል ምዕራፍ 4 ላይ ስትመለከቱ እሱ ጾሞልናል። ምዕራፍ 6 ላይ ስትመለከቱ ማቴዎስ ወንጌል ላይ እኛ እንድንጾም ያዘናል። እዛው ላይ ማቴዎስ ወንጌል ላይ ስትመለከቱ ምዕራፍ 27 ብዙ ቦታዎች ላይ ጌታ እንደጸለየ ያስቀምጣል፣ ያስተምራል። ማቴዎስ ወንጌል ምዕራፍ 6 ላይ ስትመለከቱ አንትሙሰ ሶበ ትጼልዩ ከመ ዝብል፣ እናንተ በምትጸልዩበት ሰዓት እንዲህ ብላችሁ ጸልዩ፣ በሰማይ ያለ አባታችን ሆይ ብላችሁ ጸልዩ ብሎ እንድንጸልይ አስተምሮናል። ስለ ጸሎትም ስለ ጾምም አስተማረን። ከዛም አልፎ ደግሞ እሱ ተጠመቀ። ማቴዎስ ወንጌል ምዕራፍ 3 ላይ ስትመለከቱ ማቴዎስ ወንጌል ምዕራፍ 28 ላይና ማርቆስ ወንጌል ምዕራፍ 16 ላይ ደግሞ ስትመለከቱ እኛ እንድንጠመቅ ያዘናል። ያመነ የተጠመቀ ይድናል፣ ያላመነ የተጠመቀ ይፈረድበታል ይላል። ከዛም አልፎ ደግሞ ሐዋርያትንም ሁሩ ወመሃሩ ውስተ ኩሉ ዓለም እያለ ሄዳችሁ ይህን ዓለም ሁሉ አስተምሩ በሚልበት ሰዓት ሄዳችሁ አሕዛብን ሁሉ አጥምቋቸው፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ያዛል። እንዲህ እያንዳንዳቸው ነገሮች እንድንፈጽማቸው። ከዛ አልፎ ወደ መስቀል ሲያመጣ ደግሞ እሱ መከራ እንደተቀበለ ይናገራል። ስለ ራሱ መከራ የእሱ መከራ ለኛ ሕይወት እንደሆነ አስተምሮ መከራን ተቀበለ። እንደተቀበለ ደግሞ በሱ መከራ እንደተቀበለ እኛም ደግሞ በዚህ ዓለም መከራን መቀበል እንዳለብን ወይም መከራ እንደሚያገኘን ደግሞ ነግሮናል። ማርቆስ ወንጌል ምዕራፍ 9 ላይ ስትመለከቱ እኔን ሊያገለግለኝ የሚወድ ሰው ቢኖር፣ ሊከተለኝ የሚወድ ሰው ቢኖር፣ ወይንም ክርስቲያን መሆን የሚፈልግ ሰው ቢሆን፣ ወይንም እውነተኛ ኦርቶዶክሳዊ አማኝ ነኝ የሚል ሰው ቢኖር መስቀልን ተሸክሞ ይከተል ነው። መስቀልን ተሸክሞ ይከተል ማለት ደግሞ መከራን መቀበል ነው፣ መጾም መጸለይ ነው። እነዚህ ሁሉ መከራዎች መስቀል ናቸው፣ መስቀል ይባላሉ ማለት ነው። ስለዚህ ክርስትና ከመከራ የሚለይ ሃይማኖት አይደለም። ምክንያቱም በዕፀ በለስ ምክንያት ከገነት ተባረን ነበር። በዕፀ መስቀል ምክንያት ወደ ገነት ተመልሰናል። በዕለተ ዓርብ ከገነት ተባረን ነበር። በዕለተ ዓርብ ወደ ገነት ተመልሰናል። በአዳም በሔዋን ምክንያት ተሳስተን ነበር። በድንግል ማርያም ምክንያት ታርቀናል ከፈጣሪያችን ጋር። በቀዳሚ አዳም በአባታችን ምክንያት ተፈርዶብን ነበረ። በዳግማዊ አዳም በክርስቶስ ምክንያት ደግሞ ተፈርዶልን ወይም ዲያብሎስ ላይ ተፈርዶበት ለእኛ ተፈርዶልን ወደ ገነት ተመልሰናል። ስለዚህ እኒህ ክርስቲያኖች ያን የክርስቶስን የፈጸመልን ነገረ ድነት እያስታወስን ምንጊዜም በዚህ የምናልፍ ሰዎች ነን። ይሄን ደግሞ በዓል በመጣ ቁጥር በተለይ አሁን መስቀል በዓል ጋር ተያይዞ ሰዎች የመስቀልን በዓል የሚገልጡበት መንገድ የተለየ ነው። መስቀል ሲደርስ ልክ የምግብ ብዛትን፣ የመጠጥ ብዛትን ብዙ ነገሮችን እያሳየን የምናሳልፍበት መንገዶች አሉ። ግን ያ አይደለም እውነተኛው የመስቀል አካባቢና ክርስትናው። መስቀልን ማክበር ክርስትናን መግለጥ እውነተኛው እሱ አይደለም። እውነተኛው መስቀልን በዓል ማክበር ማለት እኛ የመስቀሉ ፍቅር ቢገባን ኖሮ እንደ ዮሐንስ መሆኑን ነው የሚጠይቀው። ዮሐንስ ወልደ ነጎድጓድ በዛ በመከራ ሰዓት ክርስቶስ ተሰቅሎ ሳለ መላው ሐዋርያት ሸሽተው ፈርተው በሮጡ ወይንም በጠፉበት ሰዓት ከድንግል ማርያም ጋር ብቻውን ከመስቀሉ ስር ከድንግል ማርያም ጋር ሁለቶች ብቻ የተገኙበት ሰዓት ያ ነው መስቀልን መስበክ። መስቀልን ማሳየት ማለት ይሄ ነው። መመስከርም ይሄ ነው። መስቀልና ክርስትና እንደዚህ ነው። መስቀልን አከብራለሁ የሚል ሰው ቢኖርም ይሄ ነው። መከራን በማሰብ ወይንም በመቀበል ነው የሚታሰበው። ከዛ ባለፈ ደግሞ በፍቅር ነው የሚገለጠው። መስቀል ላይ የተፈጸመው ፍቅርን በማሰብ ክርስቶስ በዛ መከራ እየተቀበለ ሐሞት እያጠጡት ለእኛ ደሙ ነው የሰጠን። ቅዱስ ደሙና ቅዱስ ስጋው ነው የሰጠን። እሱ ሐሞት እየጠጣ መራራ ሐሞት እሱ ልብሱን ተካፍለውት ልብሱን ወስደውት አራቁተውት ለእኛ ደግሞ የጸጋ ልብስ ነው የሰጠን። እንደውም የሙሽራ ልብስ ነው የተባለ እሱ የሰጠን ልብስ የሙሽራ ልብስ ነጩን የሙሽራ ልብስ ነው የሰጠን። ያ ማለት ደግሞ ልጅነትን ነው። እሱ ተራቁቶ ለእኛ የሙሽራ ልብስ ነው ያለበሰን። ያን በማሰብ ነው መስቀል ሊታሰብ የሚገባው። መስቀልን ካከበርን አይቀርም ማለት ነው። መስቀልና ክርስትናም በዚህ መንገድ ነው የሚገለጠው። መስቀል የገባው ሰው ደግሞ ልክ እንደ ዮሐንስ ወልደ ነጎድጓድ እድሜ ልኩን ሲያለቅስ ይኖራል እንጂ እንደውም ሲዘፍንና ሲጨፍር አይታይም። ምክንያቱም ዮሐንስን ስታዩት 70 ዘመን ሙሉ ሲያለቅስ ታየ ይላል። ወይንም እንባው አልቆ ደም አለቀሰ፣ ደሙም አልቆ እዥ ነው ያለቀሰ ይላል። ዓይኑ እስኪጠፋ ድረስ ነው ያለቀሰ ይላል። ለምን አለቀሰ ሲባል የክርስቶስ መከራው እየታየው። አንድ ጊዜ እንደውም በአንድ ወቅት የመጀመሪያ የክርስቶስን ስለ ስቅለትን ወይም የስቅለትን የሚገልጥ ስዕልን የሳለው ዮሐንስ ወልደ ነጎድጓድ ነውና ስዕሉን ከሳለ በኋላ ወተጣጋ ከናፍረ ዮሐንስ ምስለ ከናፍረ ስዕል ይላል። የስዕሉ ከንፈር ጋራ የዮሐንስ ከንፈር ተጣብቆ ለአንድ ሰዓት ያክል አለቀሰ ይላል። በጣም ዮሐንስ የጌታን መከራ በዓይኑ ከማየቱ የተነሳ እያለቀሰ ያስብ ነበርና በዚህ ነበር መስቀል የሚገለጥ። ክርስቶስ በመስቀል ላይ የዋለልን ውለታ ከመግለጥ አንጻር ነው አባቶቻችን በሰማዕትነት ያለፉት፣ በእሳት ያለፉት፣ በስለት ያለፉት፣ ሕይወታቸውን ያሳለፉት፣ በእሳት የተቃጠሉት፣ የተሰየፉትም ሁሉ የክርስቶስን መከራና መስቀልን ለማሳየትና ለመግለጥ ለመስበክ ነው። እኛ እንግዲህ የተሰቀለውን ክርስቶስ ስንሰብክ በዚህ መንገድ ነውና መከራ ያለበት ነው። እንግዲህ ክርስትና ምንጊዜም መከራ ያለበት ነው እንጂ ከዚህ ከዓለሙ አሁን ከሚታዩ ነገሮች ጋር የሚታይ ነገር የለም። ምክንያቱም በመከራ መንግስተ ሰማያት የምትወረስ እንደሆነች ቅዱስ ጳውሎስም ዮሐንስ ሐዋርያው ቅዱስ ጳውሎስ ያስተማረውን ደግሞ ቅዱስ ሉቃስ ሲጽፍ በሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ የእግዚአብሔርን መንግስት በብዙ መከራና በብዙ ሕማም ጭንቅ መከራ ልንወርሳት ዘንድ ግድ ይለናል ይላል። የምትወረሰው በመከራ መሆኗን ያውም ግዴታ መሆኑን ደግሞ በመከራ መንግስተ ሰማያት የምትወረሰው በመከራ መሆኑን ግዴታ መሆኑን ደግሞ ይናገር ግድ ይልናል ነው ያለ። ስለዚህ መስቀልን የምናከብር ሰዎች በተለይ አሁን ሊታሰቡ የሚገቡ ጉዳዮች የነገረ ክርስቶስን ክርስቶስ የፈጸማቸው ተጋድሎ ነው ለእኛ ላይ የዋለልን ውለታውን ሊታሰብ የሚገባው። እዛ ላይ መብል አይደለም፣ ስጋዊ መብል አይደለም የሰጠን እሱ ስጋ አማናዊ መብልን ስጋውና ደሙ ነው የሰጠን። ያ ነው ሊታሰብ የሚገባው እዛ ላይ አስተምሮቱም እዛ መከራ ጭንቅ ላይ ሆኖ የተባለ ነው መስቀል ላይ እንጂ መስቀል ላይ በደስታ አይደለም የተባለው። ራቁቱን ሆኖ ነበር የዋለው። ግርፋትን ሲቀበል፣ ሐሞትን ሲጠጣ፣ መራራ ሐሞትን ሲጠጣ፣ የአይሁድን ጥፊ የአይሁድን ምራቅ ሲቀበል ነው መስቀል ላይ የዋለው። ስለዚህ የመስቀሉ ፍቅር የገባቸው ሰዎች ናቸው ቅዱሳን አባቶቻችን በበረሃ የመነኑት፣ በዋሻ በየፈርኩታው በየገዳማቱ የወደቁት በዚህ ምክንያት ነውና የክርስቶስ መስቀል በዚህ መንገድ ነው የሚገለጥ እንጂ ዓለሙ ልክ በዓሉ በደረሰ ቁጥር በመብልና በመጠጥ ወይም ልብስን በማጌጥ የሚታሰብ ወይም የሚከበር በዓል አይደለም። በዚህ በዓል እንግዲህ በዓሉን የምናስብ የምናከብር ሰዎች ምንጊዜም እንደው በዓሉ የመስቀልን በዓል ስናከብር ክርስቶስ ምንድን አደረገ ብሎ ማሰብ ነው። እዛ ላይ ለራሱ ሐሞት እየጠጣ ለሰው ልጅ ስጋውና ደሙ እንደሰጠን፣ ራቁት ሆኖ ልብስ ጸጋ ልብስ እንዳጎናጸፈን፣ የተፈረደባቸው ሰዎችን ወይም ወደ ሲኦል የወረዱትም ጭምር፣ የበደሉት የሚገርፉትን ጭምር፣ ይልቁንም የሚገርፉትን የሚሰቅሉትን የሸጠውን ይሁዳን ጭምር ነበረ ምሕረት ሊሰጠው የነበር። ግን ይሁዳ ባለመቀበሉ ነው፣ ምሕረቱን ባለመቀበሉ ነው፣ የምሕረትን ደጅ በራሱ ጊዜ በመዝጋት ንስሐ ባለመግባቱ ነው አይሁድም ጭምር የጠፉት እንጂ እሱ አባ እስራኤል ወመስመ ዘኢያእምሩ ይገብሩ፣ አባት ሆይ ይቅር በላቸው የሚያደርጉትን አያውቁምና ነው ያለውና ይቅር የምንባባልበት ወቅት መሆን አለበት። በተለይ ሀገራችን አሁን ኢትዮጵያ ያለችበት ወቅት ይቅርታ የሚያስፈልግበት ወቅት ነውና የመስቀል ፍቅር የገባን ሰዎች ካለን በሀገር ደረጃም በማህበር ደረጃም በግለሰብ ደረጃም በተቋም ደረጃ ባለንበት ቦታ ሁሉ ይቅር የምንባባልበት፣ ሰላም የምንሰብክበት፣ መስቀሉን በተግባር የምንሰብክበት በዓል ያድርግልን። አመሰግናለሁ።
መስቀል አብርሃ።